በወንድ ውስጥ የፍቅር ምልክቶችና በሳይኮሎጂ የወንድ ልጅ የእውነተኛ ፍቅር ባህሪያቶች። በአንድ ወንድ ውስጥ የፍቅር ምልክቶች። እያንዳንዷ ሴት እውነተኛ ፍቅር ልቧን የሚሰርቅ እንዲሁም አእምሯን የሚይዝ ወንድ ትፈልጋለች። በመሆኑም በወንድ ላይ አንዳንድ ባህሪያትን ስታስተውል ይህ ፍቅር ወይስ አድናቆት ብቻ ግራ ትጋባለች። ወንድ በፍቅር ሲወድቅ እንደሚመስለው ሊታዩ የሚችሉ አካላዊ ምልክቶችን ያሳያልና በሚቀጥለው ጥንቅር ሰፋ አድርጌ ያዘጋጀሁላችሁ ይህን የሚመለከት ነው። ይህን የሰው ልጅ በህይወቱ ስለሚያጋጥመው አስፈላጊና አበይት የህይወቱ ምዕራፍ ለሌሎች እንዲዳረስ like፣ share እና comment እያደረጋችሁ አበረታቱኝ። አዳዲሶቹ ደግሞ በ subscribe ቤተሰብ ሁኑ። እስከ መጨረሻው ተከታተሉት። በአንድ ወንድ ውስጥ የፍቅር ምልክቶች ምንድን ናቸው? አንድ ሰው በዚህ ስሜት በቀላል ስለማይሸነፍና አእምሮውና ልቡ የተዘረፈበት ሰው ሲያገኝ ስሜቱ የሚተነበይባቸው ምልክቶችና ባህሪያቱን ስላሳየ በፍቅር መውደቅ ይከብደዋል። ይህ ደግሞ ምክንያቱ እንደሚከተለው ነው። አንድ ሰው የሚወዳትን ሴትና የሚቆጣጠረውን ሁኔታ ሲያይ እርካታና ደስታ ይሰማዋል። ምክንያቱም በአንድ የተወሰነ ሰው ላይ የመውደድ ስሜት የሚሰማቸው የዶፓሚን ሆርሞንና ኦክሲቶሲን መጠን መጨመር ነው። የሰውነት ቋንቋ። አንድ ወንድ ለሴት ያለው ስሜት ከሚያጋልጡ ምልክቶች አንዱ ለእሷ ያለውን ፍቅርና ስሜት የሚገልጽ ባህሪና አካላዊ እንቅስቃሴ ወደ እሷ ለመቅረብ ሲሞክርና ለረዥም ጊዜ ሲመለከታት ነው እና ሲያያት ደስተኛ ሆኖ ይታያል። ፊቱ ደግሞ ከውጥረትና ግራ መጋባት ወደ ቀይ ይለወጣል። የአይን ቋንቋ። ወንድ ለሴት ያለው ፍቅር ከሚያጋልጡ ምልክቶች አንዱ በጉጉት፣ በናፍቆትና በአድናቆት ስለሚገልጽ በሚመለከትበት ነገር ነው። የፍቅረኛውን አይን ያጋልጣል። መግባባት። ሰውየው ከሚወዳት ሴት ጋር ለመነጋገርና ለመተዋወቅ የምትወደውን ሁሉ ለመንገር እድሉን ይጠቀማል። እሷን ለማስደሰት ጉጉት። የሚወዳት ሴት በፊቱ ላይ ፈገግታ አይቶ ለእሷ የደስታ ምንጭ ሆኖ እንዲቆይ ሁሉንም የመጽናኛና የደስታ መንገዶችን ለማቅረብ በሁሉም መንገድ ይፈልጋል። በዙሪያዋ ካሉ ሰዎች ጋር ለመቀራረብ መሞከር። አንድ አፍቃሪ ለሰዎች ከጓደኞቿና ከዘመዶቿ ጋር ለመቀራረብ ይፈልጋል። የትርፍ ጊዜ ማሳለፊያዎቿን ማካፈል። የወንድ ፍቅር ከሚያሳዩት ምልክቶች አንዱ የሚወዳትን ሴት ማካፈልና የምትወዳቸውን ቦታዎች መዘዋወር ነው። በመካከላቸው መተማመንን መገንባት። መተማመን በመገንባትና ለእነሱ አገልግሎት በመስጠት ለእነርሱ የመተማመንና የደህንነት ምንጭ ይሆናል። አንድ ወንድ ከሴት ጋር ፍቅር ሲያስብ የሚያሳያቸው ምልክቶች። ፍቅርን የሚገልጽበት መንገድ አንዱ ከሌላው ሰው ይለያያል። በእብደት የሚወድ ደፋር ሰው ስሜቱን ሊተነብዩ የሚችሉ ግልጽ ምልክቶችን ያሳያል። አንድ ሰው ሌሎችን ሳያስብ ለሚወዳት ሴት ስሜቱን በግልጽ ያሳያል። በፍቅር ጉዳይ ከሴት ጓደኛው ጋር በተቻለ መጠን ብዙ ጊዜ ለማሳለፍና ሁል ጊዜ ከእሷ ጋር መግባባት ይፈልጋል። በድፍረት የሚወድ ሰው በሁሉም የግል ጉዳዮችና የወደፊት እቅዶች ውስጥ ልቡን የሰረቀችውን ሴት ያማክራል። በዚህ ውስጥ ትልቅ አካል ነች። ወንድ ለሴት ያለው ያበደ ፍቅር ከሚያሳዩት ምልክቶች አንዱ የፍቅርን፣ የናፍቆትንና የፍቅር ስሜትን የሚገልጹ የጽሑፍ መልእክቶችን መላክ ነው። አንድ ሰው የሚወዳትን ሴት በታላቅ ፍላጎት ይመለከታታል እና ዝርዝሩን ለማስታወስ ረዥም ጊዜ ይወስድበታል። እሱ ለእሷ አገልግሎት ይሰጣል። እናም እሷን የሚመለከቱትና ከእሷ ጋር የሚዛመዱትን ሁሉ ይንከባከባል። አብዝቶ ይሻል፣ ይጠብቃታልም። በፍቅር ያበደ ሰው የሚወደውን በጭፍን ያምናል። ከጓደኞችና ቤተሰቦች ጋር ያስተዋውቃታል። እናም ይኮራባታል፣ ያመሰግናታል። ለልብሷ፣ ለሽቶዋና ለሚለዋወጥ ማንኛውም ነገር ያለውን አድናቆት ያሳያል። በሳይኮሎጂ በወንዶች ውስጥ ስለሚኖር የእውነተኛ ፍቅር ምልክቶች። እውነተኛ ፍቅር አንድ ወንድ ለሴት ባለው ፍቅር ውስጥ ሊደርስባቸው ከሚችላቸው ከፍተኛ ስሜቶች ውስጥ አንዱ ነው። ይህም በሰውየው ላይ ምልክቱን ሳያሳይ ይችላል። እንደ ሳይኮሎጂ እነዚህ ምልክቶች በሚከተሉት ውስጥ ይጠቃልላሉ። አክብሮት። አንድ ወንድ ሴትን በእውነት ሲወዳት በሌሎች ፊት ያከብራታል፣ ያደንቃታል። በብዙ ጉዳዮች ላይ አስተያየቷን ይወስዳል፣ የግል ቦታ ይሰጣታል፣ ነፃነቷንም አይገድበውም። ትዕግስት። ፍቅረኛው አንዳንድ ተግባሯንና አንዳንድ ጊዜ የሚያሰቃያትን የስሜት መለዋወጥ ስለሚመለከት ለወንድ የእውነተኛ ፍቅር አንዱ ምልክት ከሚወደው ጋር መታገስ ነው። ትህትና። ከልብ የሚወድ ሰው በትህትናና ራሱን ከራስ ወዳድነት በማራቅ በብዙ ሁኔታዎች ከራሱ ይልቅ በመምሰል እና ደስተኛ ለማድረግ በመሞከር ይታወቃል። በማንኛውም ጊዜ መስዋዕትነት። ሴትን በእውነት የሚወድ ወንድ ፍቅረኛውን ቅድሚያ በሚሰጣቸው ጉዳዮች ዝርዝር ውስጥ ያስቀምጣታል። ስለዚህ ብዙ ቀኑንና ለእሷ አሳልፎ ይሰጣል። እሷን ለማግኘት አንዳንድ ቀጠሮዎችን ይሰርዛል።
ጥበቃ። አፍቃሪ የሆነ ሰው የሚወደውን ኃላፊነት ይሸከማል። እናም ለእሷ ጥበቃና ደህንነት ምንጭ ነው። በሁሉም ሁኔታዎችና ችግሮች ይሟገታል። እናም ሁል ጊዜ ከጎኗ ይቆማል። ለስሜቶች ስሜታዊነት። ለሴት ጓደኛው እውነተኛ ፍቅር ስሜት ያለው ወንድ የሴት ጓደኛውን ስሜት ያደንቃል እንጂ አያሳፍርባትም ወይም አያሳፍርም። አንድ ሰው ከሩቅ በሚሆንበት ጊዜ የፍቅር ምልክቶች። በአንድ ወንድ ውስጥ የፍቅር ምልክቶች ዝምታን የሚመርጡና ሴቶችን የሚያራርቁትን የሚወድ ብዙ ናቸው። አንዳንዶቹን በሚከተሉት ነጥቦች እናቀርባለን። አንድ ወንድ ከሩቅ ከሚታዩት የፍቅር ምልክቶች መካከል የሚወዳትን ሴት አጮልቆ ማየትና አይኖቹን ከተገናኘ ፊቱን ማዞር ነው። እሷን ለማየት እንዲችል ምን እንደምታደርግና የምትወዳቸውን ቦታዎች ለማወቅ ከቅርብ ሰዎች የእሷን ዜና ይከታተላል። የምትናገረውን ፍላጎት ማወቅ፣ ጥሩ አድማጭ መሆንና በልዩ አጋጣሚዎች የምትገረምበትን ነገር መለየት ይፈልጋል። በውጥረትና ግራ በመጋባት ፊቱ ወደ ቀይ ይለወጣል። እናም ጀማሪዎች እሷን ሲያዩ ይስፋፋሉ። ይህ ከሩቅ በዝምታ የሚወድ ሰው ከሚያሳዩት አካላዊ ምልክቶች አንዱ ነው። ሰውየው ለሚወዳት ሴት ካደረገው ምልከታ ጥንካሬ በአንዳንድ ሁኔታዎች ውስጥ በአንዳንድ እንቅስቃሴዎችና በምላሾቹ እሷን ይኮረጃል። ትኩረቷን ለመሳብ ብዙ ጊዜ ጉራውንና ስኬቶቹን እንዲሁም ጀብዶቹን ይጠቅሳል። ለአንድ አስተዋይ ሰው የፍቅር ምልክቶች። በአብዛኞቹ ሁኔታዎች አንዳንድ ወንዶች ዝምታን በመፍራት፣ ስሜታቸውን በመሸሽ ወይም የሚወዳቸውን ማጣትና በመካከላቸው ያለውን ግንኙነት ያበላሹታል። ስለዚህ አንዳንድ ምልክቶች በእሱ ላይ ለሚወዳት ሴት ያለውን ልባዊ ስሜት የሚያረጋግጡ ምልክቶች ይሆናሉ። እንደሚከተለው እንያቸው። ይህ ስሜት ሰውን ላለማሳየት፣ ጉዳዩን እንዳያጋልጥና ፍቅረኛውን እንዳታስተውለው አይኑን በመስረቅ በጣም አስተዋይ ነው። የሴት ጓደኛውን ከሌላ ሰው ጋር ሲያወራ አይቶ የቅናት ምልክቶችን ያሳያል፣ ወይም እሷ ጥቅሞቿን ትናገራለች፣ አለዚያ ደግሞ ታመሰግነዋለች። ለአንድ አስተዋይ ሰው የፍቅር ምልክቶች አንዱ የሚወደውን ለማየት ውጥረትና ግራ መጋባት ነው እና የእጆቹ እንቅስቃሴዎች በፍጥነት ተለይተው ይታወቃሉ። ፍቅረኛው እሷን ለማየት የምትዘወትርባቸውን ቦታዎች ላይ የመገኘት ፍላጎት አለው። አንድ ሰው በሰውነት ቋንቋ ውስጥ በሚሆንበት ጊዜ የፍቅር ምልክቶች። የሰውነት ቋንቋ ማለት አንድ ሰው የሚጽፈውን፣ የሚፈጽመውና የሚተረጉመው ውስጣዊ ስሜቱን የሚያስተጋባ ሲሆን ይህም ያለ ፈቃድና አውቶማቲክ ነው። አንድ ሰው በሚወደው ጊዜ በሰውነት ቋንቋ የሚገልጹ ምልክቶች በእሱ ላይ ይታያሉ። እንደሚከተለው ነው። በሰውነት ቋንቋ ለአንድ ወንድ ከሚያሳያቸው የፍቅር ምልክቶች አንዱ ረዘም ያለ እይታ፣ ሴትን በአይን ማሳደድና ዝርዝሮችን ማስታወስ ነው። አንድ ወንድ በጣም ከቀናና ከሌላ ሰው ጋር ስትወያይ ወይም ፍላጎቷን ስታሳየው ፊቱ ላይ ይታያል። አንድ አፍቃሪ ሰው ከሰው ከሚወደው ጋር ሲነጋገር ድምፁ ይቀየራል። ምክንያቱም እሷ በእርጋታ ወይም ከጭንቀት የጸዳ አለዚያም ከሌሎች ጋር በሚዘወተርበት ጊዜ መንገድ ላይ እንዳይገኝ መፈለግ ነው። በአጠገቧ ለመቆም እድሎችን ይጠይቃልና በሚናገርበት ጊዜ ሰውነቱን ወደ እሷ ያዘነብላል። ይህም ለእሷ ያለውን ከፍተኛ ፍላጎት ያሳያል። አንድ አፍቃሪ ሰው የሚወዳትን ሴት ሲያይ አይኑንና ጆሮውን ይነካካል። በተጨማሪም በፀጉሩ ይጫወታል። ከእሷ ጋር በሚቀመጥበት ጊዜ እግሮቹን ያርቃልና ሰውነቷን ወደ እሷ ዘንበል ይላል። ይህም ለእሷ ያለውን ፍቅርና ፍላጎት እና የምትናገረውን ያመለክታል። የአንዳንድ ወንድ ተማሪዎች ከሴት ጓደኛ ጀማሪዎች ለማን ነው ጓደኛው ጋር በሚገናኙበት ጊዜ በፍቅር ሲወድቁ ይስፋፋሉ እና ይህ በእሱ ላይ ከሚታዩ አካላዊ ምልክቶች አንዱና ሊታወቅ የሚችለው ነው። አንድ ወንድ ለሴት ያለው ምስጢራዊ ፍቅር ምልክቶች። ስሜቱ ምስጢራዊ ማድረግ የሚመርጥና ሴትን በድብቅ የሚወድ ወንድ የልቡን ይዞት ሳያሳውቅ በሚስጥር የሚወድ ሲሆን የሚከተሉትን ምልክቶች ሊያብራራ ይችላል። አንድ ወንድ ለሴት ያለው ምስጢራዊ ፍቅር ከሚያሳዩት ምልክቶች አንዱ የሚወዳትን ሴት በመልክ ያሳድዳል፣ ዝርዝሯን ያስባል እና የምትለብሰውን ነገር ያደንቃል። ባያ ጊዜ ሁሉ እያደነቃት ነው። ሲያናግራት ግን ግራ መጋባትና መረበሽ ሊሰማው ስለሚችል ስሜቱን ላለማሳየትና ከፊት ለፊቷ እንዳያጋልጠው ሲናገር አይኗን አያገኛትምና ራቅ ብሎ ለማየት ይሞክራል። እሷን እስኪያያት ድረስ የምትሄድባቸውን ቦታዎች ያዘወትራል እና ፍቅሩ ላለማሳየት ብሎም ትኩረቷን ላለመሳብ ብቻውን ከማውራት ይርቃል። አንድ አፍቃሪ ሰው ከሴት ጓደኛው ጋር በድብቅ ይገናኛል፣ ይፈትሻል እና የሚወዳትና የሚጠላትን ይተዋወቃል። በወንድ ውስጥ የፍቅር አካላዊ ምልክቶች። ይህ የመጨረሻው የፍቅር ምልክት ነው። አንድ ወንድ ለሴት ያለውን ፍቅር በግልጽ ከሚያሳዩት ነገሮች አንዱ የሚወዳትን ሴት ሲያይ የሚያደርጋቸው አካላዊ ምልክቶች አንዱ እንደሚከተለው ነው። በመካከላቸው ያለውን ርቀት ለማስተካከል። ለወንድ ያለው አካላዊ ፍቅር ከሚያሳዩት ምልክቶች መካከል አንዱ በሚያወራበት ወቅት አጠገቧ በመቆም ወይም በአጠገቧ በመሰብሰብ ወደ ፍቅረኛው ለመቅረብ የሚያደርገው የማያቋርጥ ሙከራ ነው። የአይን ግንኙነትና የአይን ቋንቋ አጠቃቀም። አንድ ወንድ ለሴት ያለውን ፍቅር ከሚያሳዩት ምልክቶች አንዱ ልቡንና አእምሮን የሰረቀች ሴት ላይ ማፍጠጥና ማፍጠጥ ነው። በድንገት ፈገግታና ሳቅ። አፍቃሪው ሰው በቀላሉ ከሚታዩ አካላዊ ምልክቶች አንዱ የሚወደውን አይቶ በሚናገረው ቀልድ ወይም ቃላቶች ሲስቅ ፊቱ ላይ ፈገግታ ነው። አፍቃሪው ሰው ከሚወደው ጋር በሚነጋገርበት ጊዜ የድምፅ ቃና ይለወጣል እና ለስላሳና ዝቅተኛ ድምፅ ተለይቶ ይታወቃል። ይህም ፍቅሩን፣ አሳቢነቱንና ለስሜቱ ያለው መጓጓት ያሳያል። አንድ አፍቃሪ ሰው ሲያነጋግራት እጁን ወደ ኪሱ ወይም ከደረቱ ጀርባ ያደርገዋል። ይህም ለእሷ ያለውን አድናቆት ያሳያል። የሴት ልጅ ፍቅር ባህሪያትንና የፍቅር ሳይኮሎጂ በሚመለከት ደግሞ ቀጣይ እንደዚሁ ፕሮግራም የምሰራ ይሆናል። ይህ ፕሮግራም እንዲደርሳችሁ like፣ comment፣ share፣ አዳዲሶች subscribe።